ክፍል 1፣ ፍቅር አልባ ጎጆ። الحمد لله خلق من الماء بشرا وجعله نسبا وصهرا وكان ربك قديرا، وأشهد أن لا إله إلا الله وحده لا شريك له لم يزل بعباده خبيرا بصيرا، وأشهد أن نبينا محمدا عبد الله ورسوله بعثه الله هاديا وبشيرا ونذيرا وداعيا إلى الله بإذنه وسراجا منيرا، صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሱና ሚዲያ ተከታታዮች በሙሉ፣ ኢንሻአላህ ዛሬ እንግዲህ ፍቅር አልባ ጎጆ የተሰኘ ፕሮግራም ነው ይዤ የቀረብኩትኝ። ይሄ ፕሮግራም እንግዲህ በዋናነት የብዙዎቻችንን ሕይወት የሚዳስስ ነው። አያሌ ጎጆዎች ዛሬ ላይ ፍቅር ተርበዋል። ፍቅርን አጥተው ከስተዋል። ለዘመናት ሲዋደዱ፣ ለዘመናት በአንድ ጣሪያ ስር ብዙዎችን ሲያስቀኑ፣ የቤተሰቡን አባላት በፍቅር ሲመሩ የነበሩ ብዙ ጎጆዎች ዛሬ ፍቅርን አጥተዋል። ሐቂቃ ምን ይሆን ምክንያታቸው? እንግዲህ በተከታታይ ለተወሰኑ ጊዜያት ኢንሻአላህ የምናቀርበው ፕሮግራም ነው። ፍቅር አልባ ጎጆ ይሰኛል። እንግዲህ በትክክለኛ በሐላል መንገድ ተጣምረው ነገር ግን ፍቅርን ማጣጣም ያልቻሉ ጎጆዎች ምን ይሆን መድኃኒታቸው? በሽታቸውስ ምን ይሆን? ኢንሻአላህ በተከታታይ ይሄንንም እንዳሰሳለን ሐቂቃ። ምክንያቱም የሰው ልጅ በሕይወት ዘመኑ ከአላህ ሱብሓነሁ ወተዓላ ከተሰጡት ታላላቅ ስጦታዎች መካከል እንግዲህ አንዱና ዋናው ፍቅር ነው። ተሳስቦ በአንድ ጥላ ስር በኒካህ አብሮ መኖር ነውና ያንን ማጣት ደግሞ ወላሂ ትልቅ ትልቅ ዱንያ ላይ ትልቅ ኪሳራ ነውና ይሄንን ለምን ሊያጡ ቻሉ ቤቶች? ሐቂቃ ሁሌም ምላሽ መፍትሄ መፈለግ ያለብን ሸሪዓችን ላይ ነው። እስልምና ሙሉ ዲን ነው። የህይወታችን ሙሉ ፍኖተ ካርታ ያለበት ዲን ነው። እያንዳንዷ የሰው ልጆች ቀዳዳ ልትደፈን የምትችለው ኢስላም ባስቀመጠው መርህ መሰረት ነው። ኢንሻአላህ እውነተኛው ትክክለኛው ስኬት ሊገኝ የሚችለው ማለት ነው። ስለዚህ ኢንሻአላህ ኢስላህ ያስፈልጋል። ቤቶቻችን በፍቅር በተቅዋ መድመቅ አለባቸው። ዛሬ ላይ ግን ይህን ማግኘት አልቻሉም። ወንድም እህቶች በተጋቡ በሰዓታት ብለውም በሳምንታት ብለውም በወራቶች ውስጥ እየተፋታ ነው ብዙ ሰው። ለምንድን ነው ይሄ? ሙስሊሞች በዚህ ችግር ተጠቂ ሊሆኑ እንዴት ቻሉ? ይሄን መፈተሽ አለብን። ይሄ ብዙ አንደምታ አለው ሐቂቃ ብዙ ውጤት እያመጣብን ነው። ብዙ ተጽዕኖ እየፈጠረ ነው በእህት ወንድሞቻችን ላይ። አያሌ እህቶች ለትዳር በራቸውን ዝግ አድርገው ነው የተቀመጡት። ይሄ ሁሉ የመጣው በትዳራችን በጎጇችን ውስጥ በቅድሚያ ሁለቱ ጥንዶች ፍቅርን መዝራት ፍቅርን እንዲያብብ ማድረግ ባለመቻሉ ነውና ኢንሻአላህ ይሄ ችግር መንስኤው ምንድን ነው? እንዴትስ ተደርጎ ከቤታችን ሊጸዳ ይችላል የሚል ነው። እንግዲህ ጎጆ ወይም ትዳር ወይም ቤታችን ስንል ትልቅ ኒዕማ ነው። አልበይቱ ኒዕመቱን ዐዚማ፣ ሐላል የሆነ ጥንዶች የሚኖሩበት ቤት የፍቅር ቤት ትልቅ የአላህ ኒዕማ ነው። አላህ ስብሓነሁ ወተዓላ በሱረቱ ነሕል አንቀጽ 80 ላይ ወላሁ ጀዐለኩም ሚን ቡዩቲኩም ሰከና ይላል። አላህ ስብሓነሁ ወተዓላ አደረገላችሁ በቤቶቻችሁ ሰከና መርጊያን አደረገላችሁ ይላል። ስንቶቻችንን ቤታችን ረግተን ያለን በባሎቻችን በሚስቶቻችን ፍቅር ተጠልለን አይኖቻችን ተሰብረው በትዳራችን ረክተን ያለን ስንቶቻችን ነን? ሐቂቃ እስኪ ወደ ቤታችን እንመልከት ሁላችንም። ወደፊትም ቤት ለመመስረት የምንፈልግ ሰዎችስ ምን ያክል ዝግጁ ነን? ይሄ ከሁላችንም የሚጠበቅ ነውና ኢብኑ ከሲር ረሒመሁላህ ምን ይላሉ? ይህን የቁርአን አያ ሲተነትኑ ሰከኑን ለሁም የእውነ ኢለይሃ ወየስተቲሩን ይላሉ። ለእነርሱ ቤት ማለት መርጊያ ነች አሉ፣ መሰብሰቢያ ነች። ብዙ ጉድ የሚሸፍንበት ነው ቤት። የፍቅር ቤት፣ የፍቅር ቤት ትልቅ ጥላ ነው። ሰዎች ብዙ ነውሮቻቸውን ብዙ አይቦቻቸውን የሚደብቁበት ከብዙ ነገሮች የሚጠጉበት ነው ይላሉ። ወየንተፊዑነ ቢሃ ሳዒረ ውጁህ ልኢንቲፋዕ፣ ብዙ አይነት ገጾችን ብዙ አይነት ጥቅሞችን የሚያገኙበት በብዙ ጉዳዮቻቸው ላይ የሚረጋጉበት ነው ይላሉ። ፈልበይቱ መካኑ ነውም ወራሐቱ ወልኹልዋ ወኒካሁ ወልኢጅቲማዕ ቢልአህሊ ወልአውላድ ወመካኑ ሲትር ልመርአ። እንደዚሁም ቤት የፍቅር ጎጆ የብዙ ነገር መጠለያ ነው። እንቅልፍ የምናገኝበታለን፣ ስክን ያለ እንቅልፍ፣ ራሓ፣ ደስታ የምናገኝበት ነው። ኸልዋ፣ እንዲሁ ደግሞ አንዳንዴ ብቻችንንም ከሰዎች ራሳችንን ነጥለን አላህን የምንገዛበት ራሳችን ጋር የምንተሳሰብበት ነው የፍቅር ቤት። እንዲሁም ኒካህ ትዳራችን ያለበት፣ ኢጅቲማዕ ቢልአህሊ ወልአውላድ የቤተሰብ መሰባሰቢያ ነው። ወመካኑ ሲትር ልመርአ፣ እንዲሁም አላህ በቁርአኑ ወቀርነ ፊ ቡዩቲኩን ብሏልና ቤታችሁ ተረጋጉ። ትልቁ የሐያ ቦታ ቤት ነው፣ ጓዳሽ ነው እህቴ። ብዙ ነገርሽን ፈልገሽ የምንታሟሊበት ቤት እንግዲህ በሸሪዓችን ይህን ያክል የገዘፈ ትርጉም አለው። ብዙዎቻችን ግን የት ነን? እንዴት ነው እየመራን ያለነው ትዳራችንን? ተረጋግተን እንኳ ምሳ መብሊያ ሰዓት የለንም ብዙዎቻችን ቤታችን። ወላሂ የብዙዎቻችን መረጋጊያ አደባባይ ሆኗል፣ ጎዳና ላይ ሆኗል። አላሁ አክበር። አላህ ሂዳያ ይስጠን። ስለዚህ አላህ ሱብሓነሁ ወተዓላ ቤት የመረጋጊያ ቤት ነው አለ። ሰከን ነው፣ በፍቅር ሰክነን የምንኖርበት፣ አይኖቻችን እንደፈለጉ በየቦታው የማይቃብዙበት፣ በፍቅር ጥላ፣ በሙሐባ ጥላ፣ በልጆች ፍቅር ጥላ የምንኖርበት ልዩ የመረጋጊያ ቦታ ቤታችን። ይሄን ግን አጥቷል ዛሬ የብዙዎች ጎጆ ሐቂቃ። ለምን ይሆን? አላሁ አክበር። እናያለን በዝርዝር ኢንሻአላህ። ምን ይላል አላህ እንደዚሁ አሁንም ሊማዛ የጅቡ አልኢህቲማሙ ቢኢስላሒል ቡዩት፣ ጎጆችን ማስተካከል፣ የነቀዙ በሐሜት በጸብ በተለያየ ችግር የነቀዙ ቤቶችን ማስተካከል ለምን አስፈለገ? ሊማዛ የጅቡ አልኢህቲማሙ ቢኢስላሒል ቡዩት፣ ቤትን ማስተካከል፣ ጎጆ ውስጥ ችግር ሲፈጠር ፈጥኖ ችግርን ማስተካከል ለምን አስፈለገ? ትልቅ ትልቅ ዓላማ ስላለው ነው። ሊዊቃየቲ ነፍሲ ወልአህሊ ናረ ጀሀነም። አላህ በቁርአኑ በሱረቱ ተሕሪም ምን ብሏል? ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ። ትልቁ ጥፋት የሚጀመረው ቤት ላይ ነው። ቤታችን ካልተስተካከለ ብዙ ፈሳድ ይስብብናል። በልጆቻችን ፈሳድ ይመጣል። በሚስቶቻችን በባሎቻችን ላይ ፈሳድ ይመጣል። ጎጆ ቀላል ነገር አይደለም። የብዙ ነገር መሰረታችን ነው። ተቅዋችን ቤታችን ነው የሚሰራው። ሀያአችን መነሻው መብቀያው በቤታችን ነው። ቤትሽ ተረጋግተሽ ሀያእሽን ሰብስበሽ መኖር ካልቻልሽ ወላሂ አደባባይ ላይ ሀያእን ልታመጫ አትችይም እህቴ። ስለዚህ አላህ ምን አለ? እናንተ ያመናችሁ ሰዎች ሆይ ቁ አንፉሰኩም፣ የመጀመሪያው ራስን መጠበቅ ነው። ራሳችን ከተስተካከል ብዙ ነገራችን ሊስተካከል ስለሚችል ማለት ነው። ወአህሊኩም ናራ፣ ራሳችሁንና ቤተሰቦቻችሁን ከሳት ጠብቁ ይላል አላህ ሱብሓነሁ ወተዓላ። ስለዚህ ስለ ቤታችን ብዙዎቻችን ተጨንቀናል ወይ? ጎጆዎቻችን ብዙ ነገር አጥተዋል። ሐቂቃ ጎጆዎች የብዙ ነገሮች መድረክ መሆን አለባቸው። የዒልም መድረክ መሆን አለባቸው። የመተሳሰብ፣ የፍቅር፣ የሙሐባ አደራ የምንባባልበት፣ ስለ አኼራችን ብዙ ነገሮችን የምንመካከርበት መሆን ሲገባው የብዙዎች ጎጆ ግን ቡና እየተጠጣ ሰው የሚታማበት፣ የሰው ትዳር የሚፈርስበት፣ አላሁ አክበር፣ የሰው ስጋ የሚቦጨቅበት እንዲህ አይነት ጎጆዎች እንግዲህ አላህ የሚጠላቸው ጎጆዎች ናቸው። ፈጽሞ ስኬታማም አይሆኑም። እና ኢንሻአላህ እንግዲህ በተለይ በተለይ ቤትን ማስተካከል ፍቅር ያጡን ተቅዋ ያጡ ቤቶች ኢንሻአላህ ሊስተካከሉ ይገባቸዋል። እኛስ ምን ያክል ዝግጁ ነን? በተከታታይ ኢንሻአላህ የምንፈትሸው የምናየው ፕሮግራም ነው ይሄ ፕሮግራም ማለት ነው። እጅግ በጣም ባጠረ ሳይበዛ ወደ እናንተ እንዲደርስ ይደረጋል። ስለዚህ እንግዲህ ባጭሩ በዛሬው ፕሮግራም እንግዲህ ፍቅር አልባ ጎጆ የሚባሉት እንግዲህ እንዲህ አይነት ነገሮችን ሲያጡ ነው። በውስጣቸው ተቅዋ ከሌለ፣ በውስጣቸው ፍቅር ከሌለ፣ በውስጣቸው በዱንያ ላይ ያሉ ወተዋሰው ቢልሐቅ ወተዋሰው ቢሶብር፣ በሐቅ ላይ በሶብር ላይ አደራ የማይባባሉበት ጎጆ ፍቅር ያጣ ጎጆ ነው። ሐቂቃ ፍቅር ያጣ ጎጆ ማለት ምናልባት ፍቅርን ብቻ አይደለም፣ ከፍቅርም በላይ ተውሂድ አለ፣ ከፍቅርም በላይ አኼር አለ። እንዲህ እንዲህ አይነት ጉዳዮች የማይሰኩበት፣ የማይሰበኩበት፣ የማይተዋወሱበት ቤት ወላሂ የነቀዘ ቡዩቱ ሸይጣን፣ ሸይጣን የነገሰባቸው ቤቶች ናቸው። አላህ ይጠብቀን። ቤቶቻችን እንዴት ናቸው? ትዳሮቻችን እንዴት ናቸው? ምን እየተመከረባቸው ነው? በምንስ አቅጣጫ እየሄዱ ነው? ኢንሻአላህ በተደጋጋሚ በተከታታይ የምናየው ፕሮግራም ይሆናል። የዛሬው ፕሮግራም ኢንሻአላህ እዚህ ላይ ያበቃል። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።